ዕለቱን ክፉ ሀሳብ ይጋባል ያጋባልም ክፉ ሀሳብ ተጓዥም ነው የሚል ሁለት ርዕሶችን የያዘ መጣጥፍ ይኖረኛል። ክፉ ሀሳብ ይዛመታል፣ ሲንቀሳቀስ ክፉ ሀሳብ ፈጣን ነው። እንደኔ እሳቤ ከብርሃን ፍጥነትም ይቀድማል የሚል እምነት ነው ያለኝ። ምንም እንኳን ጥናታዊ ስራዎችን ለመከወን ሁኔታዎች ባይመቸኝም፣ የሆነ ሆኖ ክፉ ሀሳብ የሰውን ልጅ ትዳሩ አድርጎ አግብቶ የመኖር አቅም አለው። ከአንዱ ክፉ ሀሳብ ተነስቶ ሌላውን ለማጥቃትም ሲነቃነቅም ማለትም ክፋቱን ለማጋባት ቀላል ፎርሙላ ነው ያለው። ያም መቻቻልን፣ ታጋሽነትን ነጥቆ እያጣደፈ ከሚቀቅለው የክፉ ሀሳብ ውቅያኖስ ወስዶ ይዶላል፣ አይጣል። ክፉ ሀሳብ ማስተዋል ላይ ጫና ፈጥሮ ወደ ድርጊት ቶሎ የመንቀሳቀስ አቅም አለው ብዬም አምናለሁ። ለክፉ ሀሳብ ሕግ፣ የተፈጥሮ ሰው ሰራሽ ድንጋጌዎች፣ ባህላዊና ትውፊታዊ ተለምዶዎች ግድ አይሰጠውም። ክፉ ሀሳብ ይሉኝታ አያውቅም። ለነገሩ ይሉኝታ ያላት ብቸኛው ሀገር ኢትዮጵያ ናት። የሆነ ሆኖ ክፉ ሀሳብ እጅግ ተጣዳፊ እና ሽሚያ ላይ ዘመኑን ሁሉ ስለሚሰዋ የማጥቃት አቅሙ ኃይል አለው። ክፉ ሀሳብ የሚንቀሳቀሰው በቲምም ነው። የቲሙ አባላት መለያቸው ተበቅለው የማይጠግቡ መሆናቸው ብቻ ሳይሆን አዲስ አባላትን ለማፍራት ጥድፊያቸው ለጉድ ነው። ክፉ ሀሳብ በሶስቱም የውጊያ አይነቶች ይሳተፋል። ሽምቅ ተዋጊም ነው፣ መደበኛም ተዋጊም ነው። ሽምቅና መደበኛንም ቀላቅሎ ተዋጊም ነው። ስለዚህ ለማምለጥ ያለን እድል ጠንካራ አይደለም። ዘመቻ ክፉ ሀሳብ ጋር ላለመገናኘት ወይንም እንዳያጠቃ ለመቋቋም ክፉ ሀሳብን ሊቋቋም የሚችል ተቋም መፍጠር ነው። ጦርነት አነሳሹ፣ ማንኛውንም አይነት ወንጀል አስፈጻሚው፣ ጥላቻን፣ ዘረኝነትን፣ አግላይነትን፣ ተጫኝነትን፣ ጭቆናን እኮ የክፉ ሀሳብ የቲም አባላት ናቸው። ክፉ ሀሳብ ቁንጥንጥና ስክነት የነሳው ነው። ምክንያቱም ማስተዋልን ተረግጦ ተልእኮውን ስለሚያስፈጽም። ለምሳሌ አቶ ሀ አቶ ለን ሲገድለው ገዳዩ ክፉ ሀሳብ ነው። አዝማቹ ክፉ ሀሳብ ነው። አቶ ሐመርሃ አቶ ሰን ከመኖሪያ ቀየው ሲያፈናቅለው አፈናቃዩ ክፉ ሀሳብ ነው። ለየትኛውም ሰዋዊ የበደል አይነት የቅሬታ ምንጭ ገፊው አስፈጻሚው ክፉ ሀሳብ ነው። ክፉ ሀሳብ ተሽቀዳድሞ የሚቆጣጠረው ሕሊናን ነው። ፋታ ነስቶ ያቀደውን ሲያስፈጽም ቅድመ ሁኔታ የለውም። ያጣድፋል፣ ያሯሩጣል። ክፉ ሀሳብ ተናዳፊም ነው። ክፉ ሀሳብ ገረጭራጫም ነው። ክፉ ሀሳብ በጣም ብስጩ ነው። ክፉ ሀሳብ ንዴታምም ነው። ክፉ ሀሳብ ሳቅ የራቀው ነው። ክፉ ሀሳብ ፊቱ ኮሶ ፊት ነው ገጹ ይኮሰኩሳል፣ ሸካራማም ነው። ክፉ ሀሳብ አደብ የለሽ ነው። ክፉ ሀሳብ ተፈጥሮውም ክንውኑ ስክነት አልቦሽ ብኩን ነው። ክፉ ሀሳብ ሁሉን የክፉ ሀሳብ የብቀላ ሂደቶችን ሲፈጽምና ሲያስፈጽም እብኑን ነው፣ ነፍሱ የለችም፣ ትርቀዋለች ከሱ። አቅሉም መቅኖ በሸሸው ወቅት ነው ድርጊቱን ተጣድፎ የሚፈጽመው። ራሱን መቆጣጠር መምራት ሲያቅተው እንደማለት። ክፉ ሀሳብ ክፋትን አሽኮኮ አድርጎ የሚኖር ከመሆኑም በላይ ክፉ ሀሳብ በሌላው ታዝሎ ሰብእናን ብክንክን የሚያደርግ የራስም አንጡራ ጠላት ነው። ነፃነትን የሚቀማ፣ ነፃነትን የሚገፍ ዘራፊም ነው። ይህን በቤተሰብ በተቋማት ስትመዝኑት የጠፋንበትን መሰረታዊ አመክንዮ አስኳሉን ወይንም ኒኩለሱን ታገኙታላችሁ። ክፉ ሀሳብ አመንጪዎች ተርጓሚዎችም እኛ ብቻ አይደለም። ጉዳዩ ግሎባል ነው። እያንዳንዱ ልጅ ሲወለድ ከክፉ ሀሳብ ጋር አልተወለደም። ህፃናት ሲወለዱ ቅዱስ ሆነው ነው የሚወለዱት። ነገር ግን ቅድስናቸው በተፈጠረበት ልክ እንዳይቀጥል ዓለማችን የምድርን ክፉ ሀሳብ የሚመክት ተቋም የላትም። ክፉ ሀሳብ ገኖ፣ ወንጀል ተበራክቶ፣ ጦርነት ለምልሞ፣ ጥላቻ ነግሶ የሚገኘው ዓለማችን ጨለማን ለመመከት መብራትን እንደፈጠረች ሁሉ ክፉ ሀሳብን የሚመክት የትምህርት ስርዓት አልነደፈችም። ትልቁ ቁልፉ ችግር ይሄ ነው ውዶቼ። ስለዚህ ክፉ ሀሳብ አሸናፊ ሆኖ እንሆ ይፈነጫል። ስልጣኔን ስልጣኔ እንዲያጠፋው ቦምቡ፣ መትረየሱ፣ ሮኬቱ፣ ተዋጊ አውሮፕላኑ፣ ድሮኑ ትሪሊየን ዶላር ይፈስለታል። የዚህን አንድ አስረኛ እንኳን ዓለማችን ለፍቅር ተፈጥሮ አታጠፋም። ስታሳዝን ስናሳዝን አጀንዳዋም አይደለም። ስታሳዝን ስናሳዝን እቴጌ ዓለማችን የሃይማኖት ተቋማትን የሚደግፍ የስነ ምግባር ስርዓተ ትምህርት ብትነድፍ ቢያንስ ቀጣዩ ትውልድ እፎይ ብሎ የመኖር እድል ያገኝ ነበር። አሁንም የሚወርሰው ጦርነት ነው፣ ክፉ ሀሳብን ነው። ክፉ ሀሳብን በሄደበት መፈረሹን መግታት ይችል ነበር። ዓለማችን ለፍቅር ተፈጥሮ አቅልና አደብ ቢኖራት። ዓለማችን ክፉ ሀሳብን ለማሸነፍ አስባ ባታውቅም እኛ ግን የክፉ ሀሳብ ተቀማጭ ካፒታል በውስጣችን ተደላድሎ እንዳይጋልበን፣ ክፉ ሀሳብ እንዳይራባ እንዲመክን፣ ክፉ ሀሳብ ፍሬ ሳያፈራ እንዲቀር፣ እንዲደርቅ፣ እንዳይለመልም ማድረግ እንችላለን። ምንም ወጪ አይጠይቅም። ምንም ጉልበት አይሻም። የእኛን ፈቃደኝነት፣ የእኛን ቁርጠኝነት፣ የእኛን ውሳኔ ብቻ ነው የሚጠይቀው። ክፉ ሀሳብ በውስጣችን ተራብቶ እኛኑ ከማሳጣቱ በፊት እኛው ራሳችን አክንትፍ ልንለው እንችላለን። የክፉ ሀሳብ ሎሌነት አብሶ በነፃነት ለኖረ ሕዝብ አይመጥነውም። ነፃነት የሰጡን ቀደምት አበውና እመውን ምስጋናችንን ለመግለጽ እኛን ከክፉ ሀሳብ ጋር ማፋታት ይገባናል። ለነገሩ ነፃነት በሰጡንም ይወቀሳሉ፣ ይነቀሳሉ፣ ይወገዛሉ አይደል? በእኛ ትውልድ ስናሳዝን፣ ይህም የክፉ ሀሳብ ተገዥነት ነው። አለማመስገን፣ ምስጋና መንሳት፣ እውቅና መንሳት ማለት ነው። ከነፃነት በላይ የሰው ልጅ ደልዳላና ሙሉ ሰው የሚያደርግ ክስተት ፈጽሞ የለም። በራስ የመተማመን አቅም እኮ ምንጩ የነፃነት አቅም ሙሉነት ነው። አለን የኛ ብቻ የምንለው እኮ ነፃነት የሰጠን ልዩ ሽልማት ነው። ያ ደግሞ የአበውና የእመው የቀደምቶቹ መልካም ተግባር ነው። ልናመሰግናቸው ከወደድ፣ ልናከብራቸው ከወደድ፣ ልንወዳቸው ከወደድ ከክፉ ሀሳብ ጋር ራሳችንን እናፋታ። እግዚአብሔር ይስጥልኝ፣ ኑሩልኝ። አሜን።
ግን እንደምን አላችሁልኝ? ደህና ናችሁ ሆይ? እናት ሀገር ኢትዮጵያስ ነገር ዓለሙ እንዴት ይዞሻል? ሰላምታው ዘገየ አይደል? ልቀጣ? ቅጣቱን እቀበላለሁ። ኑሮልኝ። አሜን።
የኔ ውዶች፣ ስትከታተሉት የነበረው በምየ ስዊዘርላንድ በደጓ ዊንተርቱር ከተማ በከበቦች ልሳን ወርቅ ሚዲያ አዘጋጇን የስርጉተ ስላሴ ነበርኩኝ። አብረን በመቆየታችን ሀሴት አግኝቻለሁ። ቅንነታችሁ ምንጊዜም ቆሞ ያስተምረኛል። ኑሩልኝ። እግዚአብሔር አምላክ
እግዚአብሔር አምላክ ቅድስት ሀገር ኢትዮጵያን፣ ቅድስት ሀገር ስዊዘርላንድን፣ እናንተን የተከበራችሁ አድማጮችን እስከ ቤተሰባችሁ አምላካችን እግዚአብሔር ይጠብቅልን። አሜን።
ይባርክልን፣ ይቀድስልኝ። እናንተንም ውዶችን፣ ክብሮችን፣ አዱኛዎችን ይባርክልኝ። አሜን። የዕለቱ መሰናዶ በዚህ ተጠናቋል። ደህና ሁኑልኝ። እግዚአብሔር ይስጥልኝ። አሜን። ኑሩልኝ። አሜን።